السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። الواجبات المتحتمات المعرفة على كل مسلم ومسلمة የሚለውን ኪታብ ክፍል 7 ድረስ አይተን ነበረ። التوحيد ثلاثة أقسام የሚለውም ማለት ነው። ዛሬ የምናነሳው ኢንሻ አላሁ ተዓላ ضد التوحيد الشرك። ضد አንድ ነገር በተቃራኒውም ይገለጻል አይደለ? የአንድ ነገር ማንነቱ የሚገለጸውባቸው ነገሮች ውስጥ አንዱ ምንድን ነው? አንደኛ በቀጥታ ስለሱ ነገር በመናገር፣ ሁለተኛ የእሱን ተቃራኒ ስትገልጽ ስለሱ በተዘዋዋሪ ታሳያለህ። ስለዚህ ضد التوحيد፣ ስለ ተውሂድ አይተናል። የተውሂድ ተቃራኒው አሽርክ ሽርክ ነው። ሁለት ተቃራኒ ነገሮች ደግሞ አንድ ላይ ሊኖሩ አይችሉም። ባላህም እያመነ ባላህ ላይም እያጋራ ሰውየው እምነት የሚባለውን ነገር ያበላሸዋል። ባላህ ላይ እያጋራ አምኛለሁም ቢል ልክ እንደዚሁ ምን ያደርገዋል? ያበላሸዋል። ላቡድ ዋናውን ነገር ይዘን ተቃራኒውን ነገር ልንርቅ ይገባናል አይገባንም? ስለዚህ ተቃራኒውን ማወቃችን ለምን ይጠቅመናል? ይህ ተቃራኒ ነገር ያ ትልቁ ሀብታችንን እንዳያጠፋብን ተውሂድን ማለት ነው። ስለ ተውሂድ አይተናል። ምንድን ነው እሱ? መጀመሪያ ሽርክ። ሽርክ ምን አይነት form ኦች አሉት? ስለ ጣዖት ከምናውቃቸው ነገሮች ውስጥ አንዱ ጣዖት ብዙ ነው አይደል? ورؤوسهم خمسة። ዋናቸው ግን አስሉ ማን ነው? ሸይጣን ነው። ሸይጣን የምንልበት ምክንያት ለምንድን ነው? የመጀመሪያዎቹ ህዝቦች ያመለኩትን ውሰዱት። ማንን ያመለኩት? አምስት ደጋግ ሰዎችን እንጂ ጅብሪልን በዛ ሰዓት አልጠሩትም። ሚካኤልም አልተጠራም በዛ ሰዓት፣ ኢሳም አልተጠራም፣ ኡዘይርም አልተጠራም፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አልተጠሩም። ስለዚህ የመጀመሪያዎቹ ደጋጎች አመለኩ። የሆነ ዘመን ላይ ደግሞ ምን ተመለከ? ኢብራሂምን ብትወስዱ ፀሐይንም ያመልክ ነበር፣ ጨረቃንም ያመልክ ነበር። ልክ እንደዚሁ ደግሞ እንጨቶችን ሰርተው ደግሞ ጣዖትንም ያመልክ ነበረ። ስለዚህ አሁንም ምንድን ነው ከአላህ ውጭ የሆነውን አምልኮ ጠቅላላ የሚቀሰቅስለት የሚያነሳሳለት ማን ነው? ሸይጣን ነው አይደለ? ስለ ሸይጣን ማወቃችን ምን ይጠቅመናል? ወጥመዶቹን እንድንጠነቀቅ አይደለ? እኛ የተነገረን መንገድ አለ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن هذا السبيل። ከዚህ ከሐቁ መንገድ ነጥሎ ገንጥሎ ያወጣችኋልና እችን መንገድ በደንብ ወቋት፣ እነዚህንም ተቃራኒ መንገዶች ወቋቸው። ሚዛንህ ምንድነው ሊሆን የሚገባው? በየትኛውም ዘመን ከዚህኛው ስትመዝነው ከየትኛው ከትክክለኛው መንገድ እዛ ላይ ባስቀመጥከው ሚዛን ስታየው ይሄ ሁሉ መንገድ ውሸት መሆኑን ታየዋል። ዛሬ ሰዎች ምን ይላሉ? የሆነ ነገር ሲነሳ ካለንበት ዘመን ጋር እስቲ ያስበው ይለሃል። የተነገረው ያላህ ህግ ነው። አንተ የእነሱን እሹሩሩ አትስማላቸው። ካለንበት ዘመን ጋር ምናምን ሲሉ እስከ የውመል ቂያማ ድረስ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ጨርሰሃል አንተ። እስልምና በዛ ዘመን ለነምን አይነት ሰዎች ነበር የተላከው? ሴት ልጅ ምን ለሚያደርጉ፣ ከነ ህይወቷ ለሚቀብሩ፣ ብዙ መጥፎ ነገሮች ለሚሰሩ፣ ሽርክም ለሚሰሩ፣ እነዚህ ሁሉ ነገሮች አሁን ባለንበት ዘመን አለ። ስለዚህ አዲስ የአጠራር ስልት እናምጣ አናመጣም? ሰይዱል አወሊነ ወልአኺሪን ነቢይና ሰለላሁ ዐለይሂ ወሰለም 10 ዓመት ሙሉ ሌላ ዳዕዋ ሳይጨምሩ ተውሂድ ላይ መልፋት ያስፈለጋቸው ለምንድን ነው? አስሉ ያላማረ ነገር ቅርንጫፉ ያምራል ተብሎ ይጠበቃል? ትልቁን ስራ ገበሬ ላይ የሚፈጅበት ምንድን ነው? ከገጠር የመጣችሁ ልጆች ጠንቅቃችሁ ታውቁታላችሁ። ትልቁ ስራ ምንድን ነው? የመቆፈሩ የመዝራቱ ነው አይደለም? እሷን የመንከባከቡ። የሆነ ደረጃ ከደረሰች በኋላማ አንድ ጊዜ ውጤት ሆናለች። ራሷ ነው አይደለም እየበዛች የምትሄደው። አንዷ ስንዴ ስንት ስንዴ ይወጣታል። በጣም የሚለፋው ግን ምን ላይ ነው? እቺ ዋናዋ አንዷን የመትከል ላይ፣ መሬቱን በስነ ስርዓት አረሞቿን የማስወገድ ላይ። ስለዚህ አስልህ የተስተካከለ ጊዜ ምን ይሆናል? መሰረቱ የተስተካከለ ጊዜ ምን ይሆናል? ከዛ በኋላ የምትሰራውም ስራ ይስተካከላል። ስለዚህ ወንድሞቼ ሆይ ضد التوحيد የተውሂድ ተቃራኒው አሽርክ፣ ስሙ ራሱ ይገልጻል እኮ። ተውሂድ በቋንቋ ደረጃ አንድ ማድረግ ነው አይደለ ትርጉሙ። ሽርክስ ምንድን ነው? ማጋራት ነው። ከአንድ በላይ ማጋራት ነው። ጀሃነም ገብተው ሰዎች ራሳቸው ከሚመሰክሩት ነገር አንዱ ምንድን ነው? አላህ ከእሳት ይጠብቀን። تالله إن كنا لفي ضلال مبين إذ نسويكم። ይኸው እቺ ናት አሁን ሽርክ ማለት።
إذ نسويكم برب العالمين። ያው رب العالمين የሚለው ራሱ ምንኛ ያማረ አገባብ ነው። رب العالمين ማን ብቻ መሆኑን እናውቃለን። አላህ ብቻ አይደል? ሐታ ክርስቲያኖች ያምናሉ አይደል? ሰማይ ማን ፈጠረው፣ ምድር ማን ፈጠረው አንድዬ ይለዋል። ይህን ከማለታቸው ጋር إذ نسويكم ኢሳንም ሲያስተካክሉት ነበር። ከማን ጋር? ከ رب العالمين ከሰማይ ከምድር ፈጣሪው ጋር ድረስልን ይሉት ነበር። ሚካኤልን የሚጠሩት ነበር፣ ጅብሪልን የሚጠሩት ነበር። ወደዚሁ ኡማም ስትመጡ ነቢዩ صلى الله عليه وسلم ን የሚጠራ አለ፣ አልይን የሚጠራ አለ፣ እነ ታምራትን የሚጠራ አለ፣ ጂን የሚጠራ አለ። አየህ አይደለ? ሽርክ ማለት ይሄ ነው። አላህንም ይዘው ሊሆን ይችላል፣ እሱንም ትተው ሊሆን ይችላል። ለ رب العالمين ብቻ የሚገባውን إذ نسويكم برب العالمين በራሳቸው አንደበት አመኑ። ስለዚህ أيها الإخوة የሽርክን ነገር አደራ አደራ አደራ። አብዛኛዎቻችን ሰዎች ሴት ልጅ ጸጉሯን ተገልጣ ብትሄድ አስተግፊሩላህ እንላለን አንልም? ያስብላል እኮ ያስብላል። ከወንድ ጋር ብትሄድ አዑዙ ቢላህ ያስብላል። ጠንቋይ ቤት ስትሄድ ዝም። አየ በቃ ተውሂድ አልገባንም ማለት ነው። ሸህ ቤት ስትመላለስ እንዲያውም አንዳንዶች ዱዓ አድራጊ ቤት ሄደች ብሎ ስሙን ይለውጡላታል። ሰላት ማይሰግደው ወንበዴው ሰውዬ ጋር ስትሄድ ዱዓ አድራጊ፣ ወንድ ልጅ ጀማና ጁማ ተቀላቀል ተብሎ ፈጅር ማይመጣው የኛ ዱዓ አድራጊ ስራ ሰርቶ የማያውቀው እሱን ዝም ይሉታል። ጸጉሯን ስትገለጥ ያብዳሉ። ከምን በላይ ግን አንገብጋቢው የትኛው ነው? إن الله لا يغفر أن يشرك به እንጂ ያለው إن الله ጸጉሯን የተገለጠች ሴት አበደን አበድ ጀሃነም ውስጥ ይቀጣታል የሚል አለ? የለም። አበደን አበድ የሚቀጣው ማን ነው? ሽርክ የሰራ ሰው ነው። ሽርክ እየሰራ የሞተ ሰው ነው። ልብ በል፣ ይሄን ስል ጸጉሯን የገለጠች ሴት safe mode ላይ ናት ለማለት አይደለም። እሷም safe mode ላይ አይደለችም። ግን ወንጀልን ወንጀል ይበልጠዋል። ኸይር ስራን ኸይር ስራ እንደሚበልጠው ሁሉ የኸይር ስራዎች ሁሉ ቁንጮ ተውሂድ ነው። የሸር ስራዎች ሁሉ ቁንጮ ደግሞ ሽርክ ነው። وهو እሱ ይሄ ሽርክ የተባለው ጉዳይ ثلاثة أنواع ሶስት ቅርንጫፎች አሉት። እነሱ ራሳቸው ልክ እንደ ተውሂዱ ለሶስት የተከፈሉ ናቸው። شرك أكبر ትልቁ ማጋራት፣ وشرك أصغر ትንሹ ማጋራት፣ وشرك خفي ድብቁ ማጋራት ተብለው ለሶስት ይከፈላሉ። النوع الأول የመጀመሪያው አይነት ማነው? እሱ الشرك الأكبر من أنواع الشرك ከሽርክ አይነቶች ውስጥ የመጀመሪያው الشرك الأكبر ይባላል። ስሙ ታላቁ ሽርክ ይባላል። لا يغفره الله አላህ እኮ አይምረውም በፍጹም። ولا يقبل معه ይሄ ነው ደግሞ የሚከብደው። ولا يقبل አይቀበልም፣ معه ከሱ ጋር عملا صالح መልካም ስራ ቢሆንም አይቀበለውም። ሽርክ እየሰራ ነው ለምሳሌ ሰውየው፣ ሌላ ደግሞ ከሽርክ የጠራ መልካም ስራ ሰርቷል። عملا ያለው ማን ነው? ተመልከቱ። عملا صالح መልካም ስራ ተብሎ ተረጋግጦለታል እኮ። መልካምም ቢሆን ግን ያ ስራ ሽርክ ካለ ሽርኩ ምን ያደርገዋል? መልካሙንም ይዞት ይሄዳል። ጫካ ላይ ገብታችሁ እሳት ብትለኩሱ ይሄ የአባቴ ዛፍ ነው፣ ከሱ ቀጥሎ ያለው ያጎቴ ነው፣ የአባቴን ብቻ አቃጥልልኝ ብትለው ክብሪቱ የአባትህን ብቻ ነው መርጦ የሚያቃጥለው ነው እንዴ? አይደለም። የአያትህንም የህዝቡን ጠቅላላ ነው የሚያቃጥለው። هذا الشرك ከሽርክ ውጭ የሰራኸው መልካም ስራህን ሁሉ ወስዶ ዱቄት የሚያደርግ ነው። ከዛ ደግሞ አስገራሚው ሼክ ምናሉ لا يغفره الله አላህ በፍጹም አይምረውም። ولا يقبل معه ከእሱ ጋር ደግሞ አይቀበልም። عملا صالح መልካም ስራ እንኳን ቢሰራ ሰውየው ከሽርክ ጋር ከሆነ አይቀበለውም። قال الله تعالى قال الله عز وجل الله سبحانه وتعالى እንዲህ ይላል፣ إن الله الله سبحانه وتعالى لا يغفر በፍጹም አይምርም፣ أن يشرك به በእሱ ላይ ማጋራትን፣ ويغفر ይምራል፣ ما دون ذلك ከዛ ከሽርክ በታች ያለውን لمن يشاء ለፈለገው ሰው፣ ومن يشرك بالله በአላህ ላይ ያጋራ ሰው فقد ضل ضلالا بعيدا የራቀን መሳሳት በእርግጥ ተሳሳተ። እንመለስና አሁን እዚህ ጋር ويغفر ما دون ذلك لمن يشاء አይምርም በጭራሽ የተባለው የትኛው ነው? ሽርክን ነው አይደለ? ከሽርክ በታች ያለው ለሁለት ይከፈላል። ለፈለገው ሰው አላህ ይምረዋል። تحت المشيئة በአላህ ምህረት ስር ነው ያለው። እንደ ተውሂዱ ጥንካሬ ሊሆን ይችላል። አላህ በዝነቱ ስራውን ደግሞ የተቀበለው ስራም ሊሆን ይችላል። ግን የሰራው ወንጀል አለ። ለምሳሌ ከሽርክ ውጭ ያለ መጠጥ መጠጣት፣ አደንዛዥ እጽ መውሰድ፣ ዝሙት መስራት፣ ወለድ፣ ታላላቅ ወንጀል ላይ የተቀመጡ አሉ። ከሰው ሐቅ ጋር ያልተገናኙ። ይሄን ከፈለገ አላህ ምሮት በተውሂዱ ሰበብ ግባ ይለዋል ጀነት። አንድ ሁለተኛ ካልፈለገለት መቀጣት አለበት ካለስ ኢነላሃ ሐኪሙን ትክክለኛ ፈራጅ ነው፣ ጥበበኛ ነው። የሚቀጣው የምኑ ጊዜ ድረስ ነው? የዛች የወንጀሏን ጊዜ ድረስ ብቻ ይቀጣል። ከዛስ መሲሩሁ ኢለል ጀና መመለሻው ወደ ጀነት ነው። በሸፋአም ይሁን እንደው ሸፋአም አልተደረገለትም እንበል፣ ጀሃነም ከጀሃነም ወጥቶ መጨረሻ ተቀጥቶ ጀነት ስለሚገባው ሰው ረሱል ሰለላሁ ዐለይሂ ወሰለም ነግረውን የለ? ተቀጥቶ የቅጣቱን ያህል ተቀጥቶ መጨረሻ ከጀሃነም ወጥቶ ጀነት ግባ ይባላል። ከዛ በኋላ ምን ይሆናል? የጀነት ሰዎችም ዘላለም ጀነት ይኖራሉ፣ የጀሃነም ሰዎችም ዘላለም ጀሃነም ይኖራሉ። ከዛ በኋላ የሚወጣ የለም። የመጨረሻቸው ግን ከጀሃነም ወጥቶ የህይወት ውሃ የሚባለው ላይ ታጥቦ የሚገባ ሰው እንዳለ ተነግሮናል አልተነገረንም? ተነግሮናል። ስለዚህ የተቀጣው ምኑ ድረስ ነው ማለት ነው? የወንጀሉ ቀድር ድረስ ነው የተቀጣው። ረሱል ሰለላሁ ዐለይሂ ወሰለምን ጅብሪል ምን ይላቸዋል? ከኡመትህ ባላህ ላይ ምንንም ያላጋራ ሰው ጀነት ይገባል አላቸው። እሳቸው ምን አሉት? መጠጥ ቢጠጣም ዝሙት ቢሰራም አሉት። ተመልከት፣ እሱ ምን አላቸው? ከኡመትህ ባላህ ላይ ምንንም ያላጋራ ጀነት ይገባል አላቸው። መስፈርቱን ነው የነገራቸው ጀነት መግቢያውን። እሳቸው ደግሞ ከባባድ ከሚባሉት ወንጀሎች ውስጥ ሁለቱን ጠቀሱለት። መጠጥ ቢጠጣም ዝሙት ቢሰራም ብለው ሁለት ትልልቅ ወንጀል ጠቀሱለት። እሱ ምን መልስ ሰጣቸው? አዎ መጠጥ ቢጠጣም ዝሙት ቢሰራም። መጠጥና ዝሙት እኮ ከባድ ወንጀሎች ናቸው፣ ልብ በል። ከመሆኑም ጋር ጀሃነም የሚከርመው ማን ነው? ሙሽሪክ ነው። አላህ ደግሞ ምን ብሏል? ባሪያዬ ከመሬት እስከ ሰማይ ያለ ወንጀል ይዞ ቢገናኘኝ አለ። ከዛስ በእኔ ላይ ምንንም ያላጋራ ሆኖ ከተገናኘኝ አለ ፈላ ኡባሊ ደንታ አይኖረኝም አለ። እኔም ደግሞ ከሰማይ እስከ ምድር ባለ ምህረት እቀርበዋለሁ አለ። ስለዚህ አላህ ደንታ የሌለው ከየትኛው ነው? ይሄ ማለት ልብ በል ወንጀልን የሚያደፋፍር እኮ አይደለም። እንዲያውም የተውሂድን ትልቅነት የሚያሳይ፣ የተውሂድ ሰዎች ደግሞ አላህን ለማመጽ ነው እንዴ ዳርዳር የሚሉት? አይደለም። ሰው ናቸው፣ ይሳሳታሉ። እስቲ ተመልከት፣ የሆነ ሸህን መገዛት ምን ስሜት የሚያነሳሳ ነገር አለው? አንድ ሰው ለምሳሌ ወጣት ነው እንበል፣ ከበላ ከጠጣ በሴት ይፈተናል አይፈተንም? እሺ ሴቷ አስፈተነችው ይባላል፣ ትስገበገብለታል። ሸህ ምኑ ነው የሚያስገበግበህ? ግብረ ሰዶማዊ ካልሆንክ ወንድ ወንድ ልጅ አይቶ ይስገበገባል እንዴ? ምኑ ነው ሸህ ዘንድ ማለቅለቅ ሽርክ ምኑ ነው እስቲ ስሜት የሚያነሳሳው? ወላሂ የበደሎች ሁሉ እኮ ሁሉ በደል ነው እኮ። ለዛ ነው ምን የተባል ነው ሴቶችን ስታዩ ወዲያው አይናችሁን ስበሩ የተባለ፣ እንደሚያሳስቱን ስለሚታወቅ ደግመን እንዳናያቸው። ቁርአንን የፈለግከው ያህል ሰዓት ብታየው ኢማንህን ይጨምረዋል። ሴት ልጅ ለአንድ ደቂቃ ስታያት የአንድ ቀን ኢማንህን ከዛ በላይ ከዛ በላይ ከዛ በኋላ ዘፈን የሚወዱት ሰዎች ምን ሆነው ነው? ስለ ሴት ስለሚነገርላቸው ነው አይደለም? ስለ ሴት ብዙ ይባላል፣ ስለ ጡቷ፣ ስለ ምኗ። ከዛ እዚህ ያለህን ቃል ትቶ ጆሮ ውስጥ ከቶ መሬት ላይ እየዘለለ ይሄዳል። አያሳዝንም ታዲያ? ይሄ እስከ ስጋ ጋር የተገናኘ ነው። ይሄ ሸህዋ የሚባለው እሱንም እንዳንቀርበው እኮ ታዘናል። ሽርክ ምኑ ነው ውስጥ የተያያዘው ንገሩኝ። ምንድን ነው የሚያጓጓን ሽርክ ለመስራት? ረበል ዓለሚን ውለታውን ማንክደው ከእናታችን ሆድ ጀምሮ ሲንከባከበን የነበረውን ጌታ ትተን ጣዖት ዘንድ የምንሄደው ሸህ ዘንድ የምናለቀልቀው ምናችን ጎሎብን? ምን የሚያነሳሳ ነገር አለው? ደግሞ የሸሆቹ መጨረሻ እያየን እኮ ነው አይደል? ሸህ ተብዬዎቹ ሰላት አይሰግዱ ጠጅ ይጠጣሉ ይባላል። ተመልከት፣ ጠጅ ይጠጣሉ እኮ። ጠጅ የሚጠጣ ወልይ ህዝቡ ላይ ምን ያህል እንደሚጫወቱበት በጭንቅላቱ ተመልከት። ስለ ሸህ ሁሴን ጅብሪል ትንቢት ብለው ሶስት መጥፎ ሰዎች ቴሌቪዥን ላይ ቀርበው አስረዱ በእነሱ ቤት። እና መጨረሻ ላይ ታሪኩ ቶ ውስጥ ያለውን ፉገራ ቶ ከአላህ ጋር የሚያጣላ ነገር ቶ ሙፍቲ ተብዬው ምን ይላል? ከሽፍ ማለት ይላል ታላህ የሚሰጥ ስጦታ ነው። በቃ እዚህ ቁጭ ብለህ ዓለምን የምታይበት ራዳር። ቀጠለና ምን አለ? ተመልከት፣ ኩፍሩን ሲያጋሳ ማለት ነው። ለውሀል ማህፉዝ ላይ ያለውን ሁሉ ታያለህ ይላል። ለውሀል ማህፉዝ ማን ነው የሚያየው? እስቲ ንገረኝ። ሐታ ነቢዩና ሰለላሁ ዐለይሂ ወሰለም ሰይዱል አወሊነ ወልአኺሪን ለውሀል ማህፉዝ ላይ ምን እንዳለ ያውቃሉ እንዴ? አበደን ከላ። ቢያውቁ ኖሮ አይሻ ስትታማ ባልተጨነቁ ነበር። አይሻ ሚስታቸው ስትታማ ግራ ግብት ብሏቸው ነበር አልነበረም? የሩቁን አዋቂ ቢሆኑ ኖሮ ለውሀል ማህፉዝ ላይ የተቀመጠው ስለ ሩቁ የተመዘገበበት ላይ እሷ ንጹህ እንደሆነች ተቀምጧል አልተቀመጠም? ያለፈው የሚመጣ ሁሉ ተቀምጧል አልተቀመጠም? ያን ማየት ቢችሉ ኖሮ። ከዛ ታሪኩ ሲጨርስ ምን ይላል? ያ ሐሰን ታጁ የተባለውም የቢድዓ ካዝና እርኩስ ሰውም አለ እዛ ላይ ያስረዳል።
ጋዜጠኛው ዲኖ ነው መሰለኝ እዛም ላይ አለ። መጨረሻ ላይ ምን ይላል? የሼህ ሁሴን ጅብሪል የሞቱት ይላል ከጣቆሳው ሸህ ጋር ተጣልተው ከዛ የጣቆሳው ሸህ ደቆሰኝ ብለው ገጠሙ አለ። ተመልከት ተመልከት፣ ወልዮቹ إنما المؤمنون إخوة ይላል ያላህ ቃል። ወልዮቹ በማዕና ቀስት ተወራውረው የጣቆሳው ወስዶ ሸህ ሁሴን እንደበደበውና ሞተ። ይህን ካርቶን ፊልማቸውን ይልኝ። እነዚህን ወልይ ብለው ደግሞ በቴሌቪዥን እስልምና ማለት ይሄ እንደሆነ አድርገው ለክርስቲያኖች ያስተዋውቁልናል። ክርስቲያኖች ይሄን ለማየት ነው እንደ የሚመጡት። ይሄ ራሱ እኮ ነው ኩፍር ማለት እኮ ይሄ ነው። ከዛ ጋዜጠኛ ተብዬው ምን ይላል? ተፈሪ እንትና የጻፈው እኮ ስለ ሼህ ሁሴን ጅብሪል እኮ የጻፈው እኮ ካፊር ነው። የካፊሩን መጽሐፍ መረጃ አድርገው ነው ምን የሚሰሩት? Documentary የሚሰሩት። ረዳት ፕሮፌሰር አደም ካሚል የሚባለው ምን ይላል? ادعوني أستجب لكم ብሏል። አላህ ባሪያዎች አሉት አለ። እነማን? ጠጅ የሚጠጡ ባሪያዎች አሉት አላህ። ረሱል صلى الله عليه وسلم ኡመቶቼ መጠጥ ቢጠጡም ዝሙት ቢሰሩም ያሉት እኮ መጠጥ ወንጀል መሆኑን አውቀው ነው አይደል? የራሱ የሼህ ሁሴን ጅብሪል ትንቢት መጽሐፍ ላይ ምን ይላል? የተነበየው ውስጥ የሚባለው ውስጥ ማለት ነው። አጼ ቴዎድሮስን ሩህህን ለጀነት ትሁን ብላለች፣ ተፈርዶልሃል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ታዲያ እናንተ ለምንድን ነው ቁርአን የምትቀሩት? አንድ ካፊር ጸጉሩን ሹሩባ ተሰርቶ ጀነት የሚገባ ከሆነ ሽጉጥ ገዝታችሁ መቅደላ አፋፍ ላይ ሂዶ እናንተም ራሱን የገደለ በዛ ላይ እንዲህ አይነቱን ኹራፋት እንዲህ አይነቱን ኩፍር የእስልምና ሃይማኖት አድርገው ተቀዳሚ ሙፍቲ ካባውን ለብሶ፣ ያኛው ፕሮፌሰር ነኝ ብሎ፣ ያኛው ከ100 መጽሐፍ በላይ የጻፍኩኝ ነኝ ብሎ ቴሌቪዥን ላይ ይቀርባሉ። ወላሂ እነዚህ ሰዎች የእኛን እስልምና አይወክሉ። እስልምናችን ከነዚህ ቆሻሾች የጠራ ነው። እስልምናችን ጥንቆላን አያበረታታም። ገይብ የሩቅ ሚስጥር በጠቅላላ ለማን ነው? ለአላህ። ከሽፍ የሚባል ለውሀል ማህፉዙን ሁሉ የምታይበት አለ ይላል። እነዚህ ናቸው አይደለም የሸይጣን ሰራዊቶች። انتبه፣ ሽርክ ማለት ይሄ ነው። ከመጠጡ ከምን በላይ ከጫቱ ሊያሳስበን የሚገባው የእንዲህ አይነት እርኩስ ነቀርሳ ሰዎች እኛ ላይ መሰግሰጋቸው ነው። አያርል እንዴት ኡማው እንደሚያጠሙ። ቴሌቪዥን ሚሊዮኖች ነው አይደለም የሚያዩት። እዛ ላይ እስልምና ያልሆነውን ነገር እስልምና አስመስለው የእስልምና ምሁር ተብለው ተመልከት። ለውሀል ማህፉዝን ማን አየው እስቲ በአላህ? አላህ ከእንዲህ አይነት አጥማሚዎች ይጠብቀን። وقال سبحانه ሁለተኛ ማስረጃ لقد كفر الذين قالوا إن الله هو المسيح ابن مريم። لقد በእርግጥ كفر الذين قالوا እነዛ ያሉት ክደዋል። إن الله አላህ እኮ هو المسيح ابن مريم አላህ እርሱ የመርየም ልጅ አልመሲህ ነው ያሉት በእርግጥ ክደዋል አለ። በቃ ከሃዲ ናቸው አለ። وقال المسيح መሲህ ግድም አላቸው يا بني إسرائيل እናንተ የእስራኤል ልጆች ሆይ اعبدوا الله። ይሄው እሱ ነገራቸው። ዛሬ ዓለምም ላይ ኢየሱስ ጌታ ነው እያሉ ይጠሩታል። ይሄን አይቀበልም እሱ በነበረበትም ዘመን ነግሯቸዋል። يا بني إسرائيل እናንተ የእስራኤል ልጆች ሆይ اعبدوا الله አላህን በብቸኝነት አምልኩ፣ ربي የኔ ጌታ የሆነውን አደለም። እሱ ከአምላክ አንድ ሶስተኛውን ሊይዝ ኢሳ ምን ይላል? ያምናል። ጌታዬን አለ። وربكم የእናንተንም ጌታ። إنه ነገሩ እኮ من يشرك بالله በአላህ ላይ ያጋራ فقد حرمه الله አላህ እኮ በእርሱ ላይ እርም አድርጎበታል። عليه በማ በዚህ ባጋሪው ሰውዬ ላይ الجنة ጀነትን እርም አድርጎበታል። ስለዚህ ይኸው ታላቁ ሽርክ ጀነትን ምን ያደርጋል? እርም ያደርጋል። ومأواه النار መኖሪያው ደግሞ እሳት ነው። وما للظالمين ለበደለኞች እኮ የላቸውም من أنصار ረዳት የላቸውም። وقال تعالى ላቅ ያለው አላሁ سبحانه وتعالى እንዲህ አለ፣ وقدمنا إلى ما عملوا ወደ ሰሩት እኮ ስራቸው አሰብን አስቀደምን፣ من عمل ከስራ فجعلناه አደረግንባቸው هباء منثورا ትቢያ የተበተነ አቧራ አደረግንባቸው፣ ውድቅ አደረግንባቸው። ስራን ሰርተው ነበር፣ አልሰሩም አይባልም። ለፍተዋል፣ አልለፉም አይባልም። وجوه يومئذ خاشعة ብሎ ነው ዝም ያለው። عاملة አየህ፣ ስራ ሰርተዋል። عاملة ሰርተዋል ስራ ناصبة ሸሪዓውን ያልገጠመች አላህን በብቸኝነት ያላመለኩባት የመልእክተኞችን ፈለግ ያልተከተሉባትን ስራ ሰርተዋል። تصلى نارا حامية እቺ ፊታቸው وجوه ያቺ ፊት يومئذ የንቀን خاشعة ደንጋጭ፣ ፈሪ፣ ተኮማታሪ ትሆናለች። ለምን አትኮማተር? ስራ ሰርተህ ሰርተህ ሂሳብ የለህም ስትባል ያስደነግጣል አያስደነግጥም? ሰኔ 30 ላይ ምን ሆኖ ይመስልሃል ነጋዴዎች የሚደነግጡት? ደረሰኝ ምናምን ተጭበረበረብን፣ ያለ ደረሰኝ ሸጣችኋል ምናምን ሲባሉ 3 ሚሊዮን መጥቶብሃል ይባላሉ። መጣሁ አንዴ ብለው ገብተው ቀዝነው ይወጣሉ ሽንት ቤት። 3 ሚሊዮኗ ታስደነግጣለች፣ በዱንያ ሂሳብ እንኳን ማለት ነው። ከዛ አዞረኝ ሲል ደም ብዛትን ተለካስት ይሉታል ጓደኞቹ። አየ ታክስ ጭነውበት እኮ በቃ ደሙ ዞረበት ይባላል። የውመል ቂያማ ግን እንዲህ አይደለም ጨዋታው። የዱንያ ታክስም እንዳይመስልህ። የዱንያ ታክስ ከሰው ሰብስበህ ትከፍለዋለህ። አኼራስ ላይ ኢብራሂም ዓለይሂ ሰላም ምን አለ? ولا تخزني يوم يبعثون يوم لا ينفع مال ولا بنون። ይኸው ልጅ አለ አሁን እዚህ ምድር ላይ ልጄ እስቲ ይሄን አድርግልኝ የምትልበትም ቀን አይደለም። ገንዘብ አለ እስቲ እዚህ ጋር ቻፓውን ግጭለትና አሳልፈው የምትለውም አይደለም። ቻፓን ብለህ ጥራው፣ በፈለግከው ጥራው፣ ጥቅም የለውም ይሄ ሁሉ إلا ሲቀር እንጂ من أتى الله አላህን የተገናኘ ወደ አላህ የሄደ ሰው ሲቀር بقلب سليم ንጹህ ልብ ይዞ ከሽርክ የጠራች፣ ከቢድዓ የጠራች፣ ከኒፋቅ የጠራች አላህ የሚፈልገውን ይዞ የሄደ ሰው ብቻ ነው ያን ቀን የሚጠቅመው። ተመልከት የእነዚህን ሰዎች ውርደት። ሰርተዋል ስራ አልሰሩም አይባልም። وقدمنا إلى ما عملوا من عمل ከስራ የሰሩትን እናቀርብላቸዋለን። فجعلناه እናደርገዋለን፣ هباء منثورا የተበተነ ትቢያ አቧራ እናደርገዋለን። وقال سبحانه لئن أشركت ብታጋራ አላቸው ليحبطن عملك ولتكونن من الخاسرين። ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው፣ ለታላቁ የተውሂድ አስተማሪ። ከሽርክ የጸዱ ናቸው። እሱም ጠብቋቸዋል። በተውሂድ ላይ ነው ቀጥ ያሉት። ከመሆኑም ጋር እኛን ሊመክርበት አደለም እናንተ ይህ ውድ ሰው ስንት መከራ ራሳቸው ምን ይላሉ? እንደኔ መከራ የደረሰበት የለም ይላሉ። እውነትም ነው። ልጃቸው ፋጢማ የሞት አፋፍ ላይ ሆነው እንደዛ ሲሰቃዩ وا كرب أبتاه ትላለች። ትኩሳቱን አልችል ብለው ማለት ነው። ግን አሰብከው አሁን እሳቸው ይሄን ሁሉ ስራ ይዘው እንደዛ ተፈትነዋል። የእኛ ምን ሊሆን እንደሚችል ውሃ ውስጥ እጃቸውን ይነክሩታል፣ አንስተው ፊታቸውን ይደባብሳሉ። የዓለሙ ነብይ ማለት ነው። ልጅ መታ ምን ትላለች? ወይኔ አባቴ መከራ ትላለች። ያን እያለች ምን ይሏታል እሳቸው? ለአባትሽ እኮ ከዚህ ቀን በኋላ መከራ የለበትም ይሏታል። ይህን ያህል የተሰቀዩትን ሰው አላህ ምን ይላቸዋል? لئن أشركت ከሀገር የተባረርከው፣ ሚስትህ ሞታብህ፣ ሀክ ትፍ ብለው ያ ሁሉ ማህበረሰብ ያሰቃየ የደበደቡ ይህ ሁሉ የደረሰብህ መከራ لئن أشركت ብታጋራ ليحبطن عملك እኔ ጋር ዘንድ ቦታ የለውም ይላቸዋል። ስራ ሁሉ ይበላሻል። ولتكونن من الخاسرين ከከሳሪዎች ትሆናለህ ይላቸዋል። ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። ተመልከት፣ እግራቸው እስኪሰነጠቅ የሰገዱት በጣም በመልካምነት እውነተኛ ባሪያ ሆነው ለአላህ የተናነሱትን ሰው እንዲህ አላቸው። እንቀጥል ደግሞ وقال عز وجل ولو أشركوا 18 ነቢያትን ጠቅሶ ሲያበቃ ደግሞ ምን አለ? 18 ናቸው ጠቅሰናቸዋል ከዚህ በፊት ስም በስም። ኢብራሂም አለበት ከዛ ውስጥ ሱብሓነላህ፣ ለአላህ ዲን ሲል እሳት ውስጥ የተወረወረ። ኑህ አለበት 950 ዓመት። ኢስማኤል አለ የአላህን ትእዛዝ ለመፈጸም። አላህ እኮ የሚገርመው ማለት ነው ولما أسلما አላለም። አባትየውን የታዘዘው አይደለም ትእዛዙን የታዘዘው ልጁን እንዲያርድ የታዘዘው ማን ነው? አባት ነው። ኢብራሂም ማንን እንዲያርድ? ያ በስተርጅና ያገኘውን ልጁን ብቸኛ ልጁን ኢስማኤልን እረድ ብሎ አላህ አዘዘው። አባት ትእዛዝ ለመፈጸም ተዘጋጀ። ልጅ ነግረውት ነበረ አላህ እንዲያዘዘኝ ብለው፣ ልጅ ደግሞ እሱ ላይ ትእዛዙ እንዲዘጋጅበት እንዲፈጸምበት ተዘጋጀ። አላህ ምን አለ? ولما أسلما አለ። أسلما أسلما አይደለም ያለው፣ ولما أسلما ሁለቱም እጃቸውን ላላህ ትእዛዝ እሺ ብለው እጃቸውን በሰጡ ጊዜ አለ። وتله للجبين وناديناه أن يا إبراهيم قد صدقت الرؤيا ያየኸውን መናማ ፈጽመሃል። በቃ ምን ትፈልጋለህ? ያላህ ባሪያ ይሄንን እሱ ለዲን ሲል ብዙ የተሰቃየ በስተርጅና ያገኘውን ልጁን فلما بلغ معه السعي ነው አይደል የሚለው? ተመልከት፣ በስተርጅና ነው ያገኘኸው። ሕፃን ነበር፣ አደገልህ።
ልክ አቅፈኸው ልጄ ማለት በምትጀምርበት ጊዜ እረደው ስትባል ምን ትላለህ? ልጅም ደግሞ እሺ እረደኝ አላህ ካለ በሚልበት ሰዓት ምን እነዚህን ሁሉ እነ የህያን እነ አዩብን 18 ነቢያትን የደረደረው አላህ ገድላቸውን አመጣው። ከዛ ምን አለ? ወለው አሽረኩ አለ። ቢያጋሩ ኖሮ ግን ለሐቢጠ አንሁም ከነሱ ላይ እኮ ይወገድባቸው ነበር፣ ውድቅ የሆንባቸው ነበር። ማካኑ ያዕመሉን ይሰሩ የነበረው በጠቅላላ ውድቅ ይሆን ነበር አለ። ስለዚህ አንተ ያላህ ባሪያ ሆይ ዛሬ ተመልከት፣ ታላቁ ሽርክ አገራችን ላይ መኖሩን ማወቅ ከፈለክ ትልቁ አሁን አሳሳቢ ነገር ምን ሆኗል? ሩቃ ቤት የመሄድ ነገር ሆኗል ነው አይደል? እንትና እኮ በቃ ተቸገረች፣ ዶክተር ጋር ወሰድናት፣ ኤክስሬ ተነሳች፣ MRI ያነሷት፣ ታይላንድም ሄዳ መጣች፣ ግራ ገባን እኮ ምናምን ይባላል። ሲቀራባቸው ምን ሆኖ ይገኛል? ሲህር። አንዱ አንዱ ላይ ድግምት ይሰራል። ሲህር ደግሞ ከሰባቱ አጥፊ ወንጀሎች ውስጥ ነው አይደለም? ከታላላቅ ሽርኮች ውስጥ ነው አይደለም? አንዱ አንዱ ላይ ድግምት መስራት፣ አንዱ አንዱ ላይ ትብታብ ማሰራት፣ ይኸው ሽርክ አለ ሀገራችን ላይ ታላቁ ሽርክ ማለት ነው። ቆይ እሰራልሃለሁ። በዚህ በስልጤ ደግሞ ምን አለ? የሆነ ስቅላት የሚሉት ነገር አለ። በእንጨት ኮረሪማ ብዙ ነው ስሙ፣ በየቦታው እኮ ያለው። በእንጨት ወስደው የሆነች ነገር የሰው አትክልት ላይ የሆነች ነገር ትታሰራለች፣ የሰው እርሻ ላይ። የእርሻው ባለቤት እዮ ይላል። በቃ የትም መሄድ አይችልም። በቃ ታስሯል። ታይልኝ ያለ ግመልና ፈረስን በምንድን ነው የምታስራቸው? በትንሽዬ ገመድ ነው አይደል የምትለጉማቸው? ሰዎችን እኮ ዛሬ በራቸው ላይ እዚህ ቡታጅራ አካባቢ የዛሬ 12 ዓመት አካባቢ የሄዱ ወንድሞች ነበሩ። ገበያ ቦታ ላይ ሄደው ገበያ ጠሪ የሚባል አንገታቸው ላይ እንደ ሂርዝ ነገር አንጠልጥለዋል። እናቶቹ የሚነግዱት አውልቁት አሏቸው። ኧረ አናውልቅም ገበያ ጠሪ እኮ ነው አሉ። ግድ የለም እንየውና መልሰን እንከትላቸዋለን አሏቸው። ያ ወንድም ይሄንን ያደረገ ሲነግረኝ ምን አለ? ከፍተን ስናየው አለ ውስጡ አዲስ ዘመን ጋዜጣ ነው ተጠቅልሎ የገባው። አዲስ ዘመን ጋዜጣ ስለ ቆጮ ገበያ ሲጠራ አየልኝ። ሽርክ ይሄን ያህል ህዝባችን ላይ ተጫውቶበታል። ይሄን ያህል አሁን በዘመናችን ምን ይባላል? የተሻሉ ሰዎች የሚባሉት real estate ውስጥ የሚኖሩ የተማሩ የገባቸው ምናምን ይባላል። ልክ ቤት ሲሰሩ ጣራ ሲመታ ደም መፈሰስ አለበት ይላል። አሁን እነ ጂን ምናምን የሚታወቀው በብዛት ቆሻሻ ቦታ ምናምን እንደሚሆኑ ነው አይደለም? ጽድት ያለ በእብነ በረድ በምን ያበደ ቤት ሰርቶ የሚሆነው እኮ አይታወቅም። ጂን ሊኖረው ይችላል። ጂኑን ለማባረሪያ ብሎ ንጹህ ቤት ውስጥ ምን ይሰራል? ደም ያርዳል። ተመልከትልኝ። ምን አይነት ሰዎች ናቸው እነዚህ? የተማሩ የሚባሉት ናቸው። ልብ በል እሺ። ምን እንበለው ይሄን ሁሉ ቁጥር አንድ አጥፊ ወንጀል ሁለት ሀገር የሚያሳጣን። ስለዚህ እዚህ አርስት ላይ በጣም ትኩረት ልንሰጥ ይገባናል። والشرك الأكبر ታላቁ ሽርክ أربعة أنواع። እሱ ትልቁ ሽርክ ደግሞ በውስጡ ምን አለው? አራት አይነቶች አሉት። ትልቁ ሽርክ ተብለው የሚጠሩ አንድ ብቻ አንዲት ነገር ብቻ አይደለም ትልቁ ሽርክ፣ ሌሎች ነጥቦችንም ይዟል። النوع الأول የመጀመሪያው ከትልቁ ሽርክ አይነቶች ውስጥ ሽርኩ ዱዓ በጸሎት የሚመጣ ሽርክ ነው። የተለያዩ አይነቶች አሉ ብለናል። ይሄኛው የትኛው ነው? በጸሎት የሚመጣ ሽርክ። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው የአላሁ ስብሓነሁ ወተዓላ ላቅ ያለው ጌታ ቃል ነው። ፈኢዛ ረኪቡ በወጡ ጊዜ ፊልፉልኪ መርከብ ላይ በወጡ ጊዜ ደአውላህ አላህን ይለምኑታል። ሙኽሊሲን ጥርት ያደረጉ ሲሆን ለሁዲን ሃይማኖትን በጠቅላላ ለሱ ያጠሩ ሲሆን ምንድን ያለው? ፈኢዛ ረኪቡ ፊልፉልኪ ደአውላህ የዱዓ አይነት ነው ማለት ነው ኢባዳው። ፈለማ ነጃሁም ግን ወደ የብሱ ሲያወርዳቸው ባህር ላይ ሲሆኑ ፈርተው ነው እንግዲህ ልብ በል ሙኽሊሲን ያጠሩ ሲሆኑ ለሁዲን ሃይማኖትን በጠቅላላ ሰላትም ይሁን ጸሎትም ይሁን እርድ አለ የሚሏትን በጠቅላላ ለሁዲን ለሱ ያደርጉታል። ፈለማ ነጃሁም ከማዕበሉ ከሚያስፈራው ነገር አውጥቶ ልክ ወደ ምድር ሲያስቀምጣቸው ኢዛ ሁም ወዲያውኑ ኢዛ ወዲያውኑ ሁም እነሱ ዩሽሪኩን ያጋራሉ። ስለዚህ ይሄ የትኛው የሽርክ አይነት ነው? በዱዓ የሚመጣው የሽርክ አይነት ነው። ትልቁ ሽርክ ውስጥ ይገባል። ወደሊሉ ቀውልሁ ሁለተኛው አንዋኡ ታኒ ሁለተኛው ሽርኩ ንያ በንያ የሚመጣ ሽርክ ነው። ወልኢራደቲ በፍላጎት ወልቀስድ በሐሳብ ተደጋጋፊ ናቸው ቃላቶቹ።
አምልኳችንን የምንፈጽመው ለማን ነው? ለአላህ ነው አይደል? ስለዚህ ልንፈልገው የሚገባው ማን ነው? በዚህ አምልኮ ላይ የአላህን ፊት ብቻ ነው አይደለ? ሰውየው ምን ከሆነበት፣ አላህ ይጠብቀንና ንያው ከተበላሸበት፣ ንያው ገና ሲጀምር፣ ወልኢራዳ ፍላጎቱ ስልጣን ነው ወይ፣ ገንዘብ ነው ወይ፣ ሴት ነው ወይ፣ ወልቀስዱ ሐሳቡ ራሱ አምልኮውን ሲፈጽም ምን ይዞ ነው የሚያመልከው? ወደሊሉ ቀውልሁ ተዓላ፣ ይሄም ታላቁ ሽርክ ውስጥ እንደሚገባ ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። መን ካነ የሆነ ሰው ዩሪዱ ልሐያተ ዱንያ እቺ ጠፊ የሆነችውን ዱንያ የሚፈልግ ሰው፣ ወዚነተሃ ጌጣጌጦቿን፣ ንወፊ ኢለይሂም አዕማለሁም ስራውን እኮ በእሷ ውስጥ እንመነደዋለን። ወሁም ፊሃ ላ ዩብኸሱን እነሱም ከዛ ውስጥ ማለት ነው በእርሷ ውስጥ ምንም ነገር አይጎልባቸውም፣ ይሰጣቸዋል። ዱንያ ስለነበር ፍላጎታቸው ጌጣጌጧን፣ ሴት፣ ገንዘብ፣ ስልጣን ስለነበር ፍላጎታቸውን ያገኟታል። ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ ናር፣ ለእነዚህ ሰዎች እኮ አኼራ ላይ ምንም የላቸውም እሳት እንጂ አለ። አላህ ይጠብቀን። ወሐቢጠ ማ ሰነዑ ፊሃ በእሷ በዱንያ ላይ ሲሰሩ የነበረው ተበላሸባቸው። ወባጢሉ ማ ካኑ ያዕመሉን ይሰሩ የነበረው በጠቅላላ ደግሞ ውድቅ ሆነባቸዋል። ረበና አቲና ፊ ዱንያ የሚለው ዱዓ በፊት ወሚንሁም መን የቁሉ ረበና አቲና ፊ ዱንያ ብቻ ይልና ምን ይላል? ወማ ለሁም ፊል አኺረቲ ምን ይላል? ሱረቱል በቀራ ሚን
ومنهم من يقول ربنا آتنا في الدنيا وما له في الآخرة من خلاق።
አይዋ ዱንያን ብቻ ነው የለመኑት። ትክክለኛው ልመና የትኛው ነው? ረበና አቲና ፊ ዱንያ፣ ጌታችን ሆይ ስጠን በዱንያ እየኖርንባት ነው አይደለም? ሐሰና መልካም የሚባለውን ነገር መልካሙን የሚያውቀው ማን ነው? እሱ ብቻ ነው። ዛሬ ሰዎች ምን ይሉሃል? ቢዝነስ ነው ሰውን ሰው ያደረገው ይላሉ። ስለዚህ ቢዝነሱ ሐላል ነው ሐራም ነው ጣጣቸው አይደለም፣ ጣጣቸው አይደለም። እኛ ግን ምን ብለን ነው የምንለምነው? ربنا آتنا في الدنيا حسنة መልካም የምትለውን ከዱንያ ስጠን፣ وفي الآخرة حسنة ከሚቀጥለውም ዓለም መልካም ነገር የምትለውን እሱም ምንድን ነው? ጀነት መግባት ነው። وقنا ጠብቀን፣ عذاب النار ያን አሳማሚ ቅጣት እሳት ጠብቀን። እድል እጣ ስኬት ማለት የትኛው ነው? ከእሳት ተጠብቆ ጀነት መግባት ስለሆነ ማለት ነው። النوع الثالث ሶስተኛው شرك الطاعة በትዕዛዝ የሚመጣ ሽርክ ነው፣ ማጋራት ነው። ምን አይነት ማጋራት ነው ይሄ? በትዕዛዝ የሚመጣ በቃ የአላህ ትዕዛዝ አለ። ሌሎችን አቤት ብሎ ካላህ ትዕዛዝ ውጭ ምን ማድረግ መቀበል። አላህ ሐላል ያረገውን ሐራም ሲሉ አሜን፣ አላህ ሐራም ያረገውን ሐላል ሲሉ አሜን ብሎ መቀበል። ይሄ ራሱ ምን ውስጥ ይገባል? ሽርኩ አጣዓ የትዕዛዝ ሽርክ ውስጥ ይገባል ማለት ነው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ኢተኸዙ ያዙ፣ አሕባረሁም ሊቃውንቶቻቸውን፣ ወሩህባነሁም መነኮሳቶቻቸውን ያዙ፣ አርባበን አማልክት አድርገው ያዙ፣ ሚን ዱኒላህ ካላህ ውጭ፣ ወልመሲሕ እብነ መርየም የመርየም ልጅ አልመሲህንም፣ ወማ ኡሚሩ እነሱ ግን አልታዘዙም ነበር፣ ኢላ ሲቀር እንጂ ሊያዕቡዱ ሊያመልኩ ኢላሃን አንድ አምላክን ዋሂዳ ብቸኛ የሆነውን እሱም በብቸኝነት ሊያመልኩ ነበር የታዘዙት። ላ ኢላሃ ኢላሁ ከእርሱ በቀር በሐቅ የሚመለክ የሌለ የሆነው ሱብሓነህ ጥራቻ ይገባው አማ ዩሽሪኩን በሱ ላይ ከሚያጋሩበት። አሁን ይሄን ስናብራራው ይገባናል። ወተፍሲሩሃ የዚች አንቀጽ ትርጉሟ ተርጓሚው ደግሞ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ እሳቸው የተረዱትን አረዳድ ስንይዝ ይገባናል ምን ለማለት እንደሆነ። ወተፍሲሩሃ ትርጉሟ አለዚ ላ ኢሽካለ ፊህ ምንም አይነት ግርግር የሌለባት ጥርጣሬ፣ ኢሽካል ችግር የሌለበት። ለምንድን ነው ችግር የሌለበት የተባለው? ለምሳሌ ተፍሲሩ ባይታወቅ ኖሮ እገሌ ዑለማ እንዲህ ብሎታል፣ እገሌ ዑለማ እንዲህ ብሎታል፣ እገሌ ዑለማ እንዲህ ብሎታል ይባላል አይደለ? እዚህ ጋር ግን እገሌ ዑለማ ምን ብሎታል አንልም። አነ ነቢዩና ሰለላሁ ዐለይሂ ወሰለም ፍንትው አድርገው አስቀምጠውታል። ላ ኢሽካለ ፊህ ምንም አይነት ግርግር ጭንቀት የሌለበት በቃ ፍንትው ያለ የሆነ ተፍሲር ነው። ጣዓቱል ዑለማ አዋቂዎችን መታዘዝ ነው፣ እሺ ማለት ነው። ወልዑባድ እነዚህ ደግሞ ኢባዳ ሰሪዎች የሚባሉ አቢድ ነው፣ ዛኪር ነው ይባልለት የለ? እነዚህን ሰዎችን ይመስል في المعصية። አሁን ይኸው ከሰሱት ደግሞ في المعصية በመጥፎ ነገር ላይ እንጂ የአገር መሪም በጥሩ ነገር ቢያዝህ ትታዘዛለህ። የሰፈርህ ሰው፣ አባትህ፣ ጓደኛህ እችን ነገር እናድርግ እችን ነገር እንተው ሲልህ በጥሩ ነገር ነው አይደለም? አሁን የተጠላው እዚህ ጋር የትኛው ነው? መጥፎውን ነገር ጥሩ አድርገው ሲያቀርቡ፣ ጥሩውን ነገር መጥፎ አድርገው ሲያቀርቡ እንዳንታዘዛቸው ነው። ማንም ይሁን ማን لا طاعة لمخلوق في معصية الخالق፣ ለፍጡራን መታዘዝ የለም፣ አይቻልም። ጌታ አላሁ ስብሓነሁ ወተዓላ በሚታመጽበት ጉዳይ لا دعاؤهم إياهم እነሱም መለመን ግን አይደለም። ይኸው መጣ። የተፈለገው የትኛው ነው? ዑለማዎችና አቢዶች የሚባሉትን በአመፅ ላይ አላህ እየታመፀ እሺ ብሎ መታዘዝ እንጂ እነሱን መለመን አይደለም። እዚህ ጋር የተፈለገው እነሱን መለመንማ የት ውስጥ ይገባል? ዱዓኡ ሽርክ የሚለው ውስጥ ይገባል። ሽርኩ ዱዓ፣ በዱዓ በጸሎት የሚመጣው ሽርክ ውስጥ ይገባል። ለምን ቀጥታ እነሱ ተለመኑ አልተለመኑ? እዚህ ጋር የተፈለገበት ምንድን ነው? ለምሳሌ ሸህገሌ ወደ ሰሜን የሚገርም ነገር ምን ይላሉ? እኛ እኮ ይላሉ፣ የሆነ ዘመዳማች ሆነው ማለት ነው። እኛ እኮ ኩላሊት አንበላም ይላሉ። እኛ እኮ ይሄን የስጋ አካል ልብ አንበላም ይላሉ። እንደ ጉድ እኮ ነው ማለት እያየኸው እየመረመርከው ጠልቀህ በገባህበት ቁጥር ሰዎች ሸይጧን እንዴት አድርጎ ወጥመድ ውስጥ እንደሚጥላቸው አስገራሚ ነው። አላህ ሐላል ካደረገው ምግብ ማለት ነው ይሄኛውን አንበላም፣ ጉበት አንበላም፣ ይሄን አንበላም ይላሉ። እንዲሁም አላያችሁም vegetarian የሚባሉ ሰዎች እዚህ ህንድ ምናምን የምትሏቸው ስጋ አንበላም ይላሉ። ለምን ስትሏቸው እነሱ የሚያምኑት እምነት አለ። የሰው ልጅ ድጋሚ ይፈጠራል፣ ይሞታላ፣ መልሶ ይፈጠራልና መልሶ ሲፈጠር ስራው መጥፎ ከነበር እንደዛ መሰለ የሚሉት ከብት ሆኖ ሊፈጠር ይችላል። ስለዚህ ሰው እንዴት ሰውን ይበላል ይላሉ። ተመልከት፣ ሸይጣን እዚህ ድረስ ወርዶ የማይመስልን ነገር ይነግራቸዋል። ደግሞ አሁን 50 ሰው 60 ሰው የሚከተለው ነገር ነው እንደ ይሄ በሚሊዮን የሚቆጠሩ ተከታዮች ያሉት እምነት ነው። ይሄ እምነት ዓለም የት ነው ያለው? ወላሂ ዓለም ላለችበት ችግር ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት መድኃኒት ብቻና ብቻ ነው መፍትሄው፣ ዋስትናውም ጭምር ማለት ነው። ከማ ፈሰረሃ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደፈሰሩልን ሊዓዲይ ኢብን ሐቲም፣ ዓዲይ ኢብን ሐቲም የተባለ ሶሃባ ለማ ሰአለሁም በጠየቃቸው ጊዜ ረሱል ሰለላሁ ዐለይሂ ወሰለምን ምን እያሉ ረሱል ሰለላሁ ዐለይሂ ወሰለም እቺን አንቀጽ ቀሩ። እቺን አንቀጽ ሲቀሩ እሱ ምን አላቸው? እኛ እኮ አናመልካቸውም አላቸው። እሱ ገብቶታል፣ ልብ በል። እሱ እነዚህ ቀሳውስቶችን አቢዶች የሚባሉትን እያመለኩ አይደል ያለው አንቀጹ፣ እኛ እኮ አናመልካቸውም አለ። ከዛ እሳቸው ምን አሉት? ለማ ሰአለሁም ፈቃል ለስና ነዕቡዱሁም፣ እኛ እኮ አናመልካቸውም አላቸው አዲ። ፈዘከረ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ጠቀሱለት አነ ኢባደተሁም እነሱን ማምለክ እኮ ማለት ጣዓቱሁም ፊል ማዕሲያ እነሱን እኮ በአመፅ መታዘዝ ነው። አሁን ተመልከት፣ ሂድ ይሁዳ ነሷራ የምትለው እኮ አልነበረም እኮ ድሮ። የሙሳ ሃይማኖቱ ምን ነበር? ሙስሊም እስላም ነው። የኢሳ ምንድነው ሃይማኖቱ? ኢስላም ነው። እነዚህ ቀሳውስቶቻቸው አዋቂዎቻቸው የሚባሉት ልክ እኛ ጋር ሰለፊያ ጥርት ያለችዋ ዲን ነበረች አይደል መጀመሪያ የነበረችው። ከዛ በኋላ ኸዋሪጅ ሲመጣ ሺዓ ሲመጣ በርዞ በርዞ እስልምና ተዳከመ አይደለ? ምን እስኪሆን ድረስ ትክክለኛውን እስልምና የያዙ ጥቂት ሆነው እነዛ ግብስብሱ እስኪበዛ ድረስ ማለት ነው። ጥመት ላይ የወደቀው እስኪበዛ ድረስ። ነሷራና የሁዳ የተባለው ነገር የመጣው መቼ ነው? የሙሳ ሃይማኖት የሁዳ አልነበረም። ሁለቱም ምን ብለው ይዋሻሉ? ቁርአን ነግሮናል አይደል? ኢብራሂም የኛ ነው ይላሉ፣ ግን ነሷራና ይሁዳ ነን ይላሉ አይደል? አላህ ምን አላቸው? ما كان إبراهيم يهوديا ولا نصرانيا ولكن حنيفا مسلم። ለምን እነሱ ይሁዳና ነሷራ የሚባለው ነገር ከዚህ በፊት የነበረ እንደነበር አድርገው ያመጣሉ። ነሷራ የሚባል ነገር የለም። ሶስት አምላክ የሚባል ነገር የለም። ወኢላሁኩም ኢላሁን ዋሂድ። ተመልከት። ስለዚህ ሙሳና ኢሳ ላይ እንዳያሳብቡ ከሙሳና ከኢሳ በፊት የነበረው ማን ነው? ሐኒፍ ሙስሊም የሆነው ማን ነው? ኢብራሂም ነው። ስለዚህ የእሱን ሃይማኖት ነው መያዝ ያለብን። ስለዚህ እነዚህ ይኸውልህ የሚበርዙትን እንዲህ የሚባል እኮ ጾም አለ ብለው ይጨምሩላቸዋል። በስምምነት ያን ይይዛሉ። እኛ እኮ ወንጀለኞች ነን እዚህ እኛም ጋር ይሄ ሱፍያው ምናምን ላይ እንደምታየው እኛ እኮ እና ምን ይሁን ስትላቸው በጻድቃን በኩል ይለዋል። ጻድቃን ብለው በክላሲክ ከፋፍለው ጨርሰዋል። ልክ እኛ ጋር ወልይ ምናምን ብለው እንደሚከፋፍሉት ማለት ነው። ከዛ ለአላህ በቀጥታ የሚገባውን አላህ እኮ ማለት ነው ጉራጌ፣ ቻይና፣ አማራ፣ ኦሮሞ ዓለም ላይ ያሉት ወጥተው አንዴ ሁሉም ቢጣሩ እስቲ ቆይ አንዴ ዝም በሉ እስቲ ቆይ ምናምን sound disturbance የሚባል ነገር የለም። እሱ ጋር ድምፅ ይረብሸዋል፣ ጩኸት ምናምን የሚባል ነገር የለም። በል እንዲያውም إنه عليم بذات الصدور ቶ በአፍ የተነገረ አይደለም፣ በአፍ የተነገረ ልብ ውስጥ ያለውን እኮ የሚያውቅ ነው አይደለም። አብዱልቃድር ጀይላኒ እዚህ ሀገር ቢመጡ ምን የሚል ስላለ አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። እዚህ ወደ ወሎ ወደ ጎጃም አብድ ብሎ እስቲሉ ቃድር፣ እስቲሉ ማለት እስኪሉ ማለት ነው። አብድል ቃድር እስክትል ድረስ መሀል ላይ ክፍተት አለች የለችም? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። መጣም በል በስልጤ የሚመለካል አብድልቃድር፣ በጎንደርም በሁሉ አረብ ነበሩ። አብድልቃድር ጀይላኒ የተቀበሩት ደግሞ ኢራቅ ነው። አይመጡም እኮ በቃ እዛው ናቸው። إذا مات ابن آدم انقطع عمله የሱ ስራ ራሱ ተቋርጧል። የአብድልቃድር ጀይላኒ አይደለም ወጥቶ መጥቶ የእኛን ሀጃ ሊፈጽም መጥቶ ስልጤውን የባድ ሰብ የባድ ወልድ ምናምን ቢለው አብድልቃድር ጀይላኒ ዞር ብለው ሌላ ሰው ማንን ነው የሚያወራው ነው አይደል የሚሉት። አማራውም እባክዎት እንደው አብዶዬ እንደዚህ ሆኜ ምናምን ቢላቸው ሌላ የሚያዋራው ሰው፣ ትግሬውም እንታይ ትዝፈልጽ ምናምን ነገር ቢላቸው ሐታ በአረብኛ እኮ ቢለመኑ ማለት ነው። በአረብኛ እንዲህ አርጉልኝ ቢባሉ ምን ማድረግ ይችላሉ? وإذا سألك عبادي عني فإني قريب፣ ቅርብ ነኝ ያለውን ትተው ሩቆቹን የማይሰሙትን ቢሰሙ ምንም ማድረግ የማይችሉትን ይለምናሉ። ከዚህ የበለጠ ምን ድንቁርና አለ? ወላሂ ሽርክን እኮ አላህ ምንድን ነው ያለው? فكأنما خر من السماء፣ ከሰማይ የተከሰከሰ ሰው ይተርፋል? አውሮፕላን እኛ የምናውቃት ማለት 33,000 ጫማ ገና ጉሙን ትንሽ አልፎ እንደሄደ ይንገራገዳል። ከዛ የወደቀ እንኳን ይተርፋል? አደለም ከሰማይ አደለም ከአንደኛው ሰማይ 500 ዓመት ከሚያስጉዘው ከዚህ ከምድር ማለት ከዚች አውሮፕላን ከሚበርባት 22,000 ጫማ 33,000 ጫማ የወደቀ አውሮፕላን ተከስክሶ ይድናል? ይድናል? አይድንም። ስለ ሽርክ አላህ ሲነግረማ فكأنما خر من السماء ገና ምድር ሳይደርስ ደግሞ فتخطفه الطير أو تهوي به الريح። ሱብሓነላህ ወላሂ የተውሂድ ውበት፣ የሽርክ ካካነት፣ ቆሻሻነት። ሰው ልጅህ አሩን ቢያራ አይሰቅህም ስጠርግለት። ሰው ታሞ ጓደኛ ብታጸዳለት ካካ አይጨንቅህም። ሽርክ እኮ በቃ የቆሻሻዎች ሁሉ ቆሻሻ። አንድ አምላክ አላህን ትተው ረበል ዓለሚን ስሙን ራሱ ያው ረበል ዓለሚን፣ አራሕማን አራሒም፣ አልማሊክ፣ አልቁዱስ፣ አሰላም፣ አልዓዚዝ እንዲህ የተዋበ ስሞች ያሉት መልካሙን ጌታችንን ትተው ለራሳቸው ፍጡራን የሆኑ ከሱ ከጃ የሆኑትን እነሱን ሄደው ይለምናሉ። ሰው ለማኝ ሄዶ ለማኝ ይለምናል። ለማኝ አለ ለምሳሌ መብራት ላይ የሚለምን እባካችሁ ስጡኝ እያለ ሄዳ አንተ ስጠኝ ትለዋለህ እንዴ? ያምራል እንዴ ነገሩ? ያምራል ነገሩ? ያምራል ነገሩ? አያምርም። ደግሞ እኮ የሚገርመው የሚጠይቁት ምንድን ነው? ዱንያ ነው አይደል የሚጠየቀው? ስለሚበላ ነው የሚጠየቀው። ስለሚጠጣ ነው የሚጠየቀው። ወፊ ሰማኢ ሪዝቁኩም፣ ከሰባት ሰማይ በላይ ያለው ጌታችን ነው እኮ ከሰማይ የሚሰጠን። ወደሱ ማንጋጠጥ ትተው ምንም ማድረግ ማይችሉ ሰዎችን ይለምናሉ። ይኸው ለዚህ ውርደትም ተዳርገናል። አላህ ከገባንበት ውርደት ያውጣል። ፈዘከረ ለሁ አነ ኢባደተሁም ጣዓቱሁ ፊል ማዕሲያ አሉ ሼክ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጠቀሱለት እነሱን ማምለክ ማለት ምን እንደሆነ፣ እነሱን ምን ማድረግ ነው? በመጥፎ ሲያዙ እሺ ብሎ መታዘዝ። አነው ራቢዕ አራተኛው ሽርኩል መሐባ በውዴታ የሚመጣ ሽርክ ነው። ውዴታ ለዛቱ ሲባል የሚወደደው አላህ ብቻ ነው። አምላካችን ብቸኛው አላህ ለዛትነቱ ለሱ ሲባል የሚወደደው እሱ ብቻ ነው። ከሱ ውጭ ያሉትን በጠቅላላ የምንወዳቸው ለሱ ስንል ነው። አማኞች የምንወደው ለሱ ስንል ነው። መላይካዎችን፣ ነብዮችን፣ ሁሉን የምንወደው ለሱ ስንል ነው። ከኢማን ስራ ሁሉ በላጭ እንዲያው ለአላህ ብሎ መውደድ ለአላህ ብሎ መጥላት ነው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወሚነ ናሲ ከሰዎች እኮ አሉ አለ። አላህ ነው እኮ ያለው። መን የተኺዙ የሚይዙ ሚን ዱኒላህ ከአላህ ውጭ ያሉትን አንዳደን ቢጤ አድርገው የሚይዙ አሉ። ዩሒቡሁም ይወዷቸዋል፣ ከሑቢላህ አላህ እንደሚወደደው አድርገው ይይዟቸዋል አለ። ሊወደድ የሚገባው እሱ ብቻ ነበር። ተመልከት፣ አላህ በሚወደድበት ቀድር ማለት ነው። ሁለት ተፍሲር አለ። አላህን ሊወዱ በሚገባቸው ሁኔታ እነማንን ይወዳሉ? አላህን ሳይሆን ከአላህ ውጭ ያሉትን من دون الله የተባሉት አንድ። ሁለተኛ አማኞች አላህን የሚወዱበት አወዳደድ አለ አይደል? እነዚህ ደግሞ ሙሽሪኮች ማንን የሚያጋሯቸውን ኃይላት የሚያመልኳቸውን ካላህ ውጭ ልክ አማኞች አላህን እንደሚወዱት አድርገው እነሱ ደግሞ ይወዷቸዋል። አንድ ወንድም ከአብሬቶች አምልኮ የወጣ ቀድቸው ነበር። ምን አለኝ? ኃይለኛ በቃ እነሱ ውስጥ የነበረ ልጅ ነው። ተመልከት ሽርክ የት እንደደረሰ፣ ተውሂድን መናገር ነውር ሆኖ ማለት ነው። ስሜን እንዳትናገር አለኝ። ትልቅ ሰው ነው ሰውየው። የቀዳኸኝንም ለራስህ ለ information ብቻ ተጠቀምበት እንጂ አደጋ ያደርሱብኛል አለ። ሽርክ ጉልበት አውጥቶ ከዛ ስለወጣ ብቻ ልክ አንድ ሰው ከእስልምና ሙርተድ ሲሆን የሸሪዓ ቃዲ ሁክም እንደሚወስድበት እሱ ላይ ሁክም ሊወስዱበት ማለት ነው። ሽርክ ላይ ተቀምጠው ምን አለኝ? አብሬት ሄደህ አለ፣ ከአብሬት ሸህዬና ከረሱል ሰለላሁ ዐለይሂ ወሰለም ማን ይበልጣል ብለህ ብትጠይቅ ደንግጠው ዝም የሚሉ ሰዎች ታገኛለህ አለ። ስለ ሰዎቹ አይነት ሲከፋፍልልኝ ነው። ስለ አላህ አላነሳንም ገና። በነቢዩ ሰለላሁ ዐለይሂ ወሰለምና በአብሬት ሼኽ መካከል ማን ይበልጣል ስትላቸው አለ ከፊሎቹ አናበላልጥም ይሉሃል አለ። ያስደነግጣል እኮ አይደል? ይሄ ከዚህ የበለጠ የሚያስደነግጠው የትኛው ነው? የአብሬት ሼኽ ይበልጣሉ ብለው በድፍረት የሚናገሩ አሉ። ወላሂ የት ነው ያለነው? ረሱል ሰለላሁ ዐለይሂ ወሰለም ከልጅህ፣ ከገንዘብህ፣ ከሀብትህ፣ ከቤተሰቦችህ ዑመርን እኮ ነው ያሉት። ከነሱ ሁሉ በላይ እስካልወደድከኝ ድረስ አላመንክም አሉት። ከሁሉ በላይ ወዶታለሁ ከነፍሴ በላይ ሲቀር አላቸው። አላመንክም አሉት። አይደለም የአብሬት ሼኽ ተመልከት። ሱብሃነላህ ያለንበት ሙሲባ በጣም አስለቃሽ ነው። ዛሬ ስንት ወጣት አላህ ገንዘብ ሰጥቶታል አልሰጠው? በዚህ ዲንን መኸደም ዳዕዋን በደንብ ማሰራጨት ሲገባው በቃ ሚስት አገባ፣ ከተቻለ ሁለተኛ ይጨምራል። በሁለት ሚስት በሶስት ሚስት ተከቦ መኪና ይይዛል፣ ቦርጭ ያወጣል፣ ይበላል፣ ይጠጣል። በቃ ኑሮ ይሄ ነው ለሱ። ያሳዝናል አያሳዝንም? ጃሂል ቢሆን እርግፍ አድርገህ ትተዋለህ። ትላንት ሱና ላይ የነበሩ ስንት ሰዎች አሁን በቦርጭ የተዝረከረኩ አሉ የሉ? በቃ መብላት መጠጣት ብቻ ሆኖባቸው ህይወት ማለት ነው። የት ገቡ? ሀብት ማለት ዳዕዋ ለማድረግ ማለት ነው እንዴ? በል እንዲያው ትላንት ከነበረ ኃይልና energy በላይ ዛሬ ነው አይደለም ዳዕዋውን ልታቀጣጥለው የሚገባ። ለምን የሚያሳስብህ ዱንያ ቀንሶልሃል አልቀነሰልህ? በቃ የልጆች የምን የምን ተርኪ ምርኪው እንዳትል እዛ ጋር አላህ ሸፍኖልሃል። ይቺ ዱንያ ፈተና ናት። ከጥቂት ዓመት በፊት የቤት ኪራይ የሚጨንቀው የነበረው ሰው አሁን በአንድ ያው ተተኮሰ ይላሉ አይደል? ከተማውም ላይ ስሙ እንትና እኮ ተተኮሰ ይላሉ፣ አይቻልም እኮ ይላሉ። የሚያሳዝነው ግን 3 ዓመት ሙሉ ይሰክርና ከዛ በኋላ በአንዲት ከቻይና በጫናት 40 feet ኮንቴነር ልክ እዚህ ሲገባ እቃው ይቃርድበታል። 4 ሚሊዮን 5 ሚሊዮን ሰብስቦ የላካትን አልሸጥ ይለዋል ወይ ይበላሻል። አላህ እኮ ሙቀሊበል ቁሉብ ነው አይደለም ዱንያ። ኢማን ቢኖረውስ በቃ ትላንትም ሰጠኝ ዛሬም ወሰደብኝ፣ ዲኑ ግን እንደቀጠለ ነው። ልብ በል። የት ሄዱ እስቲ ትላንት የምናውቃቸው የእኛ ኩዮች ከኛ በላይ የነበሩት የት ሄዱ? አሁን ይሄ አዲሱ generation ይባላል ማለት ነው። ተውሂድ አያሳዝንም? ወጣቶች እየተባለ ሁሌ እሺ፣ ትላንት ወጣት የነበረውስ ሀብት ሲያገኝ ገንዘቡ ሲሟላለት የኑሮ style ኡ ሲቀየር መንሃጁን መቀየር አለበት ማለት ነው። ለ mood የሚመች በቃ እስቲ ገራ ገራ አርጉት ይባላል። ጠበቅ ጠበቅ ያለው ለችስታዎቹ እንደ ይሁዳ ዲን ማለት ነው። ህግጋቱን ምናምን በቶርሽን ጫማ ለሚሄዱት፣ በሃይገር ባስ ለሚሄዱት ሱናን መያዝ ነው የሚያዋጣው ይሏቸዋል። ሱና እኮ ለሁላችንም ነው። ሱና ከምንም በላይ ለማን ነው? ለሁላችንም ነው፣ ለጥቂት ሰዎች አይደለም። ሴቶቹም ደህና መድረሳ ሲመላለሱ የነበሩት ልክ ባል ሲያገኙ ሂፍዙን ያቆሙታል። እሺ ባልየው ሲሞት በምን ልትጫወቺ ነው? በምን ልትጽናና ነው? ቁርአን የልባችን መርጊያ፣ ዱዓውን አስታውሰነዋል። አለ أسألك بكل اسم هو لك። ከላይ ሁሉ የተደረደሩት ምን ለማድረግ ነው? أن تجعل القرآن ربيع قلبي፣ የልቤ መርጊያ ጨፌ ታደርግልኝ ዘንድ ቁርአንን ለምንሃለው ነው። ዛሬ እስክታገባ ድረስ ትመላለሳለች በየመድረሳው። 3 ጁዝ ደረስኩ፣ 4 ጁዝ ደረስኩ፣ ገና አምስተኛውን እየጀመረችው እያለ ትዳር የሆነ ሰው አስቦሽ ነበር ምናምን ስትባል አንዱ ጁዝ ይጠፋባታል ገና በሐሳብ። ኦ የሰርጉ ሰሞን ያኔማ በቃ ሁለቱ ይሄዳል፣ ትገባለች። ስለ መብላት ስለ መጠጣት በቃ ባልሽ ሲሞት፣ ባልሽ ሲያረጅ ምን ይውጥሻል እህቴ? አንዳንዶች ደግሞ ምን ይላሉ? ቁርአን እንዴት ነው አትቀራም ወይ በየቀኑ ወይ አትሰማም ወይ? እኔ በጣም busy ነኝ። إنا لله وإنا إليه راجعون። ካላህ ቃል busy የሚያደርገን ምን ጉዳይ ይሆን? እሺ መቅራት ሳልቻልክም በ earphone እየሰሙ መሄድ ምን ይባላል? ቁርአንን ሳትቀረው 3 ወር ይሆናል። የዱንያን ጉዳይ ግን ማኪያቶም በቀን እንዴ ዛሬ እኮ ቶሞካ እኮ አልሄድኩም፣ ለዛ ነው ገፍላ የተጫጫነኝ። ገፍላ የተጫጫነህማ ከጌታ ካላህ ቃል ርቀህ ነው። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። ስለዚህ ትክክለኛ የሆነ መመለስ እንመለስ። አሁን ስቴዲዮም ምናምን ቢሆን ኖሮ ጠዋት ስንት ሰዓት ነው አሁን እዚህ የመጣችሁት? 3 ሰዓት ደርሱ ጀመራል። ይኸው 6:30 ሆነ። 3 ሰዓት ተኩል ሙሉ ቁጭ አለ ባላህ እዝነት። ألا بذكر الله تطمئن القلوب። የባሪያዎች ልብ የምትረጋጋው አላህን በመውሳት ነው። ተመልከቱ፣ ምንጣፉ የሚመች አይደለም፣ እናውቀዋል። ቂጥም ያማል አይደል? መሬቱ ሲኒማ ቤት በለው የሚሄዱባቸው ቦታዎች የሚመች ሶፋ ላይ ተቀምጠው አንዴ ወደዚህ ይቁነጠነጣሉ፣ አንዴ ወደዚህ፣ እስቲ ደግሞ ሌላ ጨምሪልን ይላሉ። የሚጠጣውንም የሚበላውንም ግን ደስታን አጡት። كيف እንዴት ብለውስ ሊደሰቱ ይችላሉ? እንዴት ብለው ሊደሰቱ ይችላሉ? ስታስበው አላህን ከመውሳት ርቀህ እንዴት ብለህ እንዴት ስትደሰታል? ደስታ በማን እጅ ነው ያለው? እኛን ማስደሰት ባለን ማብቃቃት በሱ እጅ ነው አይደለም ያለው? ከዚህ ደግሞ ስትቀሩ አሁን ጨረሳችሁ፣ ዙሁርን ሰግደን ሁላችንም ወደየቤታችን የተመደበችልን ምሳ በልተን ቢስሚላህ ስንጨርስ አልሐምዱሊላህ ይመሻል ይነጋል። በዚሁ መንገድ ላይ በቀጥተኛው መንገድ ላይ ከሄድን ደግሞ ادخلوها ተመልከት፣ እንዶ ቃሉ ራሱ እኮ እንዶ መግረሙ ادخلوها بسلام። ይሄን ባዮቹ ማን ናቸው? መላኢካዎች፣ አላህን አምፀው ማያውቁ መላኢካዎች በሰፍ ቆመው ادخلوها بسلام ግቧት በሰላም የሚባልበት ታላቅ አገር አለ። ስለዚህ ለዚህ እንዘጋጅ። ለሰዎች ዲናችንን እናስተምር። አንድ ሰው ማቅናት ቀላል አይደለም። መንገድ ላይ ስንሄድ ረዥም መንገድ ስለማይረባ ስለሚረባው ሁሉ ማውራት አይደለም። ዛሬ የቁል ሁወላሁ አሐድ ትርጉም ለህዝባችን ያስፈልገዋል። ጌታችን አላህ ማን ነው? አያውቁትም። አብዛኛውን ሰው እስቲ አሽተው ተውሂድ ምንድን ነው በለው፣ أركان الإسلام ስንት ነው በለው። በቃ ቀጥታ በልጅነቱ የያዛትን ይተነፍስልህ ይሆናል። ከዛ ተፍሲልን ደግሞ ገብተህ እሺ የመጀመሪያው ሩክን ሸርጡ ምንድን ነው ምናምን በለው። ያኔ በቃ ኡመተል ኢስላም እየከበደው እየከበደው በቃ በቀን ማወቅ የሚገባን ነገሮች አሉ አይደለ? በቃ minimum የሚባሉ minimum እኮ አይደሉም። ስለ ኳስ ግን ስትጠይቀው በዝውውሩ መስኮት እኮ ሮናልዶ እኮ እንደዚህ ሆኖ አልሰማህም እንዴ? እንትና እኮ እንደዚህ ሆኖ፣ ሞሪኖ እኮ እንደዚህ ሆኖ። ወላሂ እነዚህ ስሞች በጣም ከመደጋገማቸው የተነሳ የመስጂድ ኢማሞች እነዚህ በቃ ከገጠር የመጡት ራሱ የሚያውቋቸው ይመስለኛል ሳስበው። ሰው በጣም ደጋግሞ ሲያወራ እንደ ሶሃባ ስም አሁን አቡ ሙሳ አልአሽዓሪ ምናምን ብትል ስንት የማያውቀው ሰው አለ። ሁዘይፋ ምናምን ስንት የማያውቀው ሰው አለ። ሄንሪን ግን የማያውቅ ማን አለ? ንገረኝ እስቲ። በሙስሊሙ ኡማ ማን አለ? እናቶች ሆኖ የፊልም actor ስም የማያውቁ ማን አሉ? ንገረኝ አንተ። ኡመር ሲባል የትኛው ነው የሚመስላቸው? ሙሰልሰል ላይ የሚታየው ሊሆን ይችላል የሚመስላቸው። ኡመር የሚባል ስም ይዞ ሊፕስቲክ የሚቀባ፣ ሜካፕ የሚቀባ እንደ ሴት በቃ የት ነው ያለ ነው የአላህ ባሪያ? ሴቶቹ ተመልከት፣ ሴት ልጅ ያስከበረ ድንግልናዋ ነው አይደለም? መርየምን ተመልከት፣ የኢሳ እናት ጅብሪል ዓለይሂ ሰላም መጥቶ አዛኙን ምትፈራ ከሆነ እንዳትቀርበኝ አለችው። አላህ ያቺ ብልቷን ጠባቂ ሴት አላት። ተሸፋፋኝ ተከናናቢ ናት። ይሄው ይህን ያህል ዘመን አልፎ ቁርአን ላይ ተጠቀሰች። ስንት መርየም የሚባሉ ሴቶች ነበሩ በእሷ የእሷን አርአያ እንዲከተሉ ተብለው ስም ይወጣላቸው። ዛሬ ሴት ልጅ ዝሙት አለመስራት እንደ ፋርነት የሚታይበት ዘመን ላይ ደርሰናል። إنا لله وإنا إليه راجعون። በተለይ ይሄ የሀብታም ልጆች የሚማሩበት high school እየተባለ ምን ያደርግልሃል? ልጆች እንዲህ አይነት ቦታ የምታስተምረው ግዴታ ገንዘብ አለህ ማለት ልጆችህ የሚጠፉበት ቦታ ሄደው መማር አለባቸው ማለት ነው? لا፣ ዲን ያለበት ቦታ አስተምር። ለዲናቸውም ለዱንያቸውም የሚሆናቸውን ነገር የምትሰጣቸው ያኔ ነው። ብዙ ሰው ፋራ ነው። ወላሂ አላህ ልባችንን ይምረው። የቂሎች ሁሉ ቂል ማለት እስልምናን የሚያክል ውብ ነገር ተቀምጦለት ገንዘብ ማግኘት ሲጀምር no no እኔ ልጄ ነው እንዲህ እሱ ራሱ እንዲህ እንዲህ ማለት ይጀምራል። እኔ ልጆቼን ማስተምረው school of ምናምን ነው፣ school of ምናምን ነው፣ school of ምናምን ነው። ከዛ እዛ ስትሰማ ሐሺሽ የሚጨስበት ተመልከት። እናትህ እንደዚህ ትሁን የሚለውን እነዚህ ሀብታም ትምህርት ቤት የሚማሩ ልጆች ምን ይላሉ? ዱርዬ ይላሉ። በአማርኛ ስለተሳደበ ማለት ነው። እነሱ በእንግሊዝኛ mother ምናምን ብለው ደግሞ ይሳደባሉ።
በእንግሊዝኛ ሲሆን ሀላል ያደረገው ማን ነው? አልገባህም? እልህ እናትህ እንደዚህ ትሁን ብሎ የሚሳደበውን ልጅ እንደ ዱርዬ ይቆጥሩታል። ውይ የድሃ ልጅ ዱርዬ። እነሱ የሀብታም ልጆቹ ደግሞ mother ምናምን ብለው ይቀይሩታል። F ምናምን የሚባለውን ፊደል እየጠሩ ማለት ነው። ልጁን ወደ እንደዚህ ወደ ሳት ትምህርት ቤት ወስዶ የሚጥል ሰዋል። ከዛ እዛ ሄደው የሚማሩት ምንድን ነው? በጣም ብዙ እንግሊዝኛ ስለሆነ የሚማሩት ዝሙትን አግራርቶ ፊልሞች ያቀርቡላቸዋል። ይህ የምዕራባዊ ፊልም መሳሳም ለነሱ ምንም ችግር የለው፣ ዝሙቱ ችግር የለውም። አስገራሚው እኮ ማለት ነው ይሄ ዓለማዊው ሕግ የሚባለው ሴት ልጅ ትስማማ እንጂ ችግር የለባቸው። ከ18 ዓመት በታች እንዴት ሴት ልጅ ታገባለች ምናምን፣ ስለ ትዳር ማለት ትዳር ሲሆን ሴት ልጅ አትጨቁኑ إلى آخر الكلام ይባላል። ዝሙትስ ከፈለገች ወንድና ሴት እስከሆነ ምን ይላሉ? ዋናው በሁለቱ መሃል ያለው መስማማት ነው ይላሉ። ተመለከትክልኝ? ሁለቱ ይስማሙ እንጂ ምን ያደርጋሉ ማለት ነው? ይፈቀድላቸዋል። ስለዚህ ልጆችህን ያላህ ባሪያ ወንድሞችህን እንዲህ አይነት መጥፎ ቦታ ሄደው እንዲማሩ አትፍቀድላቸው። ተበላሽተው ነው የሚመጡትና አላሁ ስብሓነሁ ወተዓላ ትክክለኛ የሆነውን የበላይ የሚያደርገውን ዲናችንን ከሚይዙ ሰዎች አላህ ያደርገን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።